Yoo masqalaa, ha poo'o masqqalaas, masqqalaa poo'uwaas hashshu gattiis. Wolqqaama maxaafan ቅዱስ Geeshsha Phawuloosi Galaatiya asayyo xaafiro maxaafaa bolla shemppo 6 paydo 14 bolla Kiristtoosa masqqaliyan ceeqetottappe hari taappe haakko giro mala nu ubbay hagaa masqqalaa bonchchoos. Hegaa gishshayyo issoy issuwaayyo saruwaa, issoy issuwaayyo salaamiyaa woossiiddi, oottiiddi, immiiddi duussi daana. Ufayssa masqqalaayyo, poo'o masqqalaayyo, masqqalaa poo'uwaas hashshu gattiis.
እኛ ኢትዮጵያውያን ከሌሎች ኦርቶዶክሳዊ ክርስቲያኖች ጋር ለመስቀል ያለን ክብርና ፍቅር በሃይማኖታዊ ትርጉሙ አንድ ቢሆንም እናቶቻችን በግንባራቸው፣ በእጃቸው ላይ በእሾህ እየተነቀሱ፣ በልብሶቻቸው ላይ እየጠለፉ መስቀልን ምልክት ማድረጋቸው የመስቀሉ ኃይል ለሚያምኑት ድህነት መሆኑን የመመስከሪያ አብይ ነጥብ ነውና መስቀል ሃይማኖታችን ብቻ ሳይሆን የባህላችንም ነጸብራቅ ነው። በየዓመቱ መስከረም ወር ላይ የምናከብረውን የመስቀል በዓል እናታችን ንግሥት እሌኒ ጌታችን መድኃኒታችን ኢየሱስ ክርስቶስ በዲያብሎስ ምርኮ ስር የነበረውን የሰው ልጅ ነፃ ለማውጣት የተሰቀለበትን መስቀል ለመፈለግ ደመራ እንደደመረች እኛም ይህንን ለማዘከር በየከተማው አደባባይ በመንደራችንና በቤታችን ደመራ ሰርተን አበራ መስቀሉ መስቀል አበራ፣ ጠላት አሳፍሮ መስቀል አበራ እያልን የበዓሉን ክብር እንገልጣለን። ለዛሬ በመንደር ውስጥ ደመራ ሰርተው በፍቅር በዓሉን ከሚያከብሩ ምዕመናን ውስጥ ዝግጅት ክፍላችን በካሳንችስ መናኸሪያ አካባቢና ከአዋሬ ወጣቶች ጋር በዓሉን ሊያከብር ወደደ።
በመጀመሪያ ለዚህ ለታላቁ ለመድኃኒታችን ለኢየሱስ ክርስቶስ ለመስቀሉ በዓል በሰላም አደረሰን።
ወጣቶቹ ከዚህ በፊት አሁን ድረስ በሌሎች ቦታዎች ልማድ ሆኖ እንደቀጠለው በዓሉ ከሚፈልገው ሃይማኖታዊ ስርዓት ውጪ በዘፈንና በዳንኪራ እንዲሁም በመጠጥ በደመራው ዙሪያ ይሰበሰቡ ነበር።
ጎጂነት ያለውን ባህሪ የተላበሱ ነበሩ። ለጸብ በመደባደብ አንደኛ መባልን የሚፈልጉ ነበሩ። እርስ በርስ ይጋጩ ነበር።
በፊት እርግጥ ድብድብ ነበር፣ ጠብም ነበር።
ጭፈራ ነው፣ በዲጄ ነው፣ እየጠጣን ነው በዓሉን የምናከብረው። መንፈሳዊ ሕይወት ላይ በጣም ቀዝቃዞች ነበርን። ወደ ቤተ ክርስቲያን ስንሄድ ሕይወታችን ውስጥ እግዚአብሔር ሲበዛ ሚስጥሩ እየገባን መጣ። የመስቀሉ ሚስጥር በደንብ ግልጽ ሆነልን። ከዛ ይኸው አለን እስካሁን እግዚአብሔር ይመስገን።
አሁን ከትንሽ ጊዜ ወዲህ ህብረታቸው በጣም የተለየ ነው። በዓል በሚሆንበት ጊዜ ባንዲራ ሰቅለው በዓሉን አክብረው ችቦ ሲያበሩ በቃ በህብረት ደስ ነው የሚሉት። በጣም
ጭፈራ ነበር። የአካባቢው ሰው እየታዘባቸው ነው የሚያልፈው። ትንሽ ከባህሉም እንደ ባህልነት አልያዙትም፣ መንፈሳዊነቱ እንደ መንፈሳዊነት አልያዙትም። የራሳቸውን እንቅስቃሴ ስሜታዊ ነበርና ይጠጣል፣ ይጨፈራል። ከዛ በኋላ እርስ በርስ ድብድብ ይመጣል። ብዙ ሰው የሚፈነከትበት አሳፋሪ፣ ለክርስትናውም ትንሽ ወጣ ያለ ነው።
በሂደት እያደግን እያደግን ስትመጣ ያው ግን የፈቃደ እግዚአብሔር ነገሮችን ይቀይራል።
ሕዝቤ እውቀትን ከማጣት የተነሳ ጠፍቷል እንዲል ቅዱስ መጽሐፋችን፣ ባለማወቅ በተለይ በሃይማኖታዊ በዓል ሰበብ ራሳቸውን ላልተገባ ነገር አሳልፈው የሚሰጡ ብዙዎች ናቸው። የመስቀሉ ነገር የገባቸው የካሳንችስና የአቧሬ ወጣቶች ግን በዕለቱ ዘማሪያንና ሰባኪያንን ጠርተው የእግዚአብሔር የአምላካቸውን ቃል በመስማት የታመሙትን በየቤቱ ገብተው በመጠየቅ ሕፃናትን በመርዳት እያከበሩ ነው። በአካባቢው ለረጅም ጊዜ በክህነት ሲያገለግሉ የነበሩት አባ ብርሃን ደግሞ ስለ ወጣቶቹ እንዲህ ይሉናል።
ዓመት በዓል በመጣ ጊዜ ድሆችን ወገኖች በመርዳት፣ የተራቡትን ወገኖች በገጠር አካባቢ እኛ ቤተክርስቲያን በምንሰራበት በገጠር አካባቢ እየዞረ የሚጠበቅበትን የሚፈለግበትን አደራ እየተወጣ ያለ ወጣት ነው። በአሁኑ ሰዓት ሰው የለም ማለት አይቻልም። እግዚአብሔር እነሱን ወጣቶችን ተክቶልናል። ይህ ነገር በዓይናችን ያየነው ፍሬ የበለጠ ወደፊት እንዲቀጥል ምኞታችን ነው፣ ጸሎታችንም ነው።
ትንሽ ከሌላው አካባቢ እኛ ለየት የሚያደርገው በዚህ በምናካሄድበት ከፕሮግራሙ ውጪ የተለያዩ አቅመ ደካሞችን፣ ህጻናቶችን ደብተር እስራስ ላይ ያነሳቸውን የማህበሩ አባላት እንዲሁም ከየአካባቢ በምናገኘው የተለያየ ነገር በመሰብሰብ ያንን በጎ አድራጎት እናደርጋለን።
መልካም ስም ከመልካም ሽቱ ይበልጣል እንደተባለ ወጣቶቹ የእግዚአብሔርን ቃል ከመስማት የተነሳ በሰፈራቸው መጡብን ሳይሆን መጡልን እየተባሉ ነው። የመስቀልን ዓመታዊ በዓል ለማክበር ወጣቶች ከኪሳቸው ገንዘብ ያወጣሉ። የእነሱ ትጋትና መለወጥ ያስደሰታቸው የንግድ ድርጅቶች ደግሞ
አንደኛ ይህን እንድናደርግ ያደረጉ እዚሁ አካባቢ ያሉ ወጣት ልጆች ናቸው። ምክንያቱም በፊት የሚያደርጉት የነበሩት ልክ እንደዚህ ዝግጅት ይደረግና መጠጣት፣ መጨፈር፣ ከዛም በኋላ መደባደብ ምናምን ነበረ። አሁን ግን ልጆቹ ራሳቸው ተደራጅተው የቤተ ክርስቲያን አስተማሪዎችን፣ ወጣት መዘምራንን ሄደው ለምነው ያመጡና ያንን ፕሮግራም ቤተ ክርስቲያንን በሚመስል ሁኔታ በቆንጆ ሁኔታ እያካሄዱት ይህንን ፕሮግራም አብረናቸው እየተሳተፍን እስካሁን አለን ማለት ነው።
የንግስት እሌኒ ልጅ ቆስጠንጢኖስ የአባቱን በትረ መንግስት ከተረከበ በኋላ በእግዚአብሔር ፈቃድ ግፈኞች በሕዝቡ ላይ የጫኑትን ቀንበር አስወገደ። ሕዝብና አሕዛብ በአንድነት ተገዙለት። ሌሎች የሮም ሰዎች ሁሉ እባክህ ከመክስሚያኖስ ክፉ አገዛዝ ናና ታደገን እያሉ ነፍሱን በልመና አስጨነቋት። የሮም ንጉሥ የመክስሚያኖስ ኃይል በቀላሉ የሚደፈር ባለመሆኑ ቆስጠንጢኖስ በአደባባይ ቁጭ ብሎ በሐዘን ተከዘ። በዚያች ሌሊት የእግዚአብሔር መልአክ በራእይ ተገልጦለት በጠፈር ሰማይ ላይ ባየኸው በዚያ መስቀል አምሳል ላንተ ምልክት አድርግ፣ በሱም ጠላትህን ድል ታደርጋለህ አለው። የወርቅ መስቀልም አሰርቶ በነገሰበት ዘውድ ላይ አደረገው። ከዚያም ከሮም ንጉሥ ጋር ገጠመ። የመክስሚያኖስ ሰራዊት የቁስጥንጥንያ ወታደሮች ያደረጉትን የመስቀል ምልክት ሲያዩ ተብረከረኩ። ድሉ የባለመስቀሉ ሆነ፣ በመስቀሉ ሰላምን አደረገ እንዳለው ቅዱስ ያሬድ። ዛሬም በየሰፈሩ ጠላታችን ዲያብሎስ ያጠፋውን ሃይማኖታዊ የበዓል አከባበር ለማፍረስ መምህራን ሊጨነቁ ይገባል። ኑ የእግዚአብሔርን ቃል ንገሩንና ለሱ እንገዛ። ዛሬም በየቦታው የስካርና የድብድብ አለቃ ጠላታችን ዲያብሎስ አስጨንቆናል እያሉ ነው። እንደ እሌኒ ዶማ የያዛችሁ የወንጌል ገበሬዎች መምህራን ሆይ፣ በእውኑ ኢትዮጵያውያን ብዙ ደክመው በሰሩት የደመራ በዓል የማይገባ ነገር በማድረግ መስቀሉ በውስጣችን ሲጠፋ እንደ ቆስጠንጢኖስ ላፍታ አተክዙምን?
ለምን አንድ አካባቢ ብቻ መድረክ እናጣብባለን? አሁን ለምሳሌ አንድ ጉባኤ ሲዘጋጅ ከ10 ከ5 በላይ ፕሮግራም መሪው የሚጨነቃ ሰባኪ ወንጌሉም እና ለምን እስቲ አንድ ሰው እንኳን እናፍራ፣ አምስት ሰው እናፍራ። እና በተለይ ይህንን ፕሮግራም ስንጀምር ብዙ ፈተና ነበር። በቃ መምህራኖች ፈቃደኛ አይደሉም። በቃ እንትን የመሰልቸት ነገር አለ። ይሳካል ግን እያንዳንዱ የመጡት ሁሉ ተስለው ነው። በእውነት እንደ ምእመናኑ አሁን ሁሌ ይሳላል። የዛሬ ዓመት ካደረሰ እንዲያደርጋለሁ ሲል አገልጋዮቹ መምህራን መዘምራንም ያው ብዙ የሚታወቁ በካሴትም እነሱ ራሱ ይሄን እንደ ትልቅ ነገር መቼ ነው እያሉ መናፈቅ ጀመሩ። ህዝቡ ያሳዝናል።
የካሳንቺስና የአቧሬ ወጣቶችን አርአያነት በመከተል ሌሎቻችንም ይህንን ታላቅ በዓል ሃይማኖታዊ ስርዓቱን ጠብቀን በማክበር ከበረከቱ እንድንካፈል እግዚአብሔር አምላካችን እንዲረዳን እንመኛለን።
አካባቢያችን ሳትርቂ እንኳን ጥሩ ነገሮችን እያየን ነው እና አርአያ ሆነናል ብዬ ነው የማስበው። በዚሁ እንዲቀጥል እናንተም ደግሞ ከጎናችን ሆናችሁ በየዓመቱ ቀረጻ ብታደርጉና ብታስተላልፉልን መልካም ነው እላለሁ።
እኛም ስናድግ እንደነሱ ተተክተን የደመራን በዓል እናከብራለን።
መልካም በዓል።
አውዱ እግዚኦ አምላከ ኃያላን መኑ ከማከ